ዛሬ እንግዲህ ብሩክና ሀይሚ እንዲሁም ናታን በአዲስ መጥተዋል ማለት ነው። የመጡበት ጉዳይ እንግዲህ ብዙ ግልጽ ባይሆንም ህይወት ምርጫ ናት ይላልና እንግዲህ ብሩክ ትንሽ ከፍቶታል። አይዞ ወንድሜ አይክፋህ። እንግዲህ የተፈጠረውን ነገር ደግሞ ማታ በጉጉት የምንጠብቅ ይሆናል። እስከ ዛሬም እንደተለመደው እንግዲህ ብሩክ እና ሀይሚ ናታን ሆነው በአዲስ ቪዲዮ ብቅ ብለዋል። በሀይሚ ቤት ማለት ነው። እንግዲህ ትናንትና ሀይሚዬ prank ተደርጋ ትንሽ ከፍቷት ነበር፣ አልቅሳለች ሁሉ። ይህን ያደረጉት ደግሞ ብሩክና ሀብትሽ ናቸውና ሰሞኑን ሀይሚን በጣም በ prank እያጨናነቋት ይገኛሉ። እኔም ትናንትና ሀይሚ እንጠብቅሻለን በቀጣይ ብድርሽንማ ካልመለሽ ብለን ነበር። ዛሬ ግን ብሩክ ትንሽ የከፋው ይመስላልና እንግዲህ ከናታን ጋር ምን እንደተፈጠረ ግጭት ምን ይሆን የታወቀ ነገር የለም። ነገር ግን መገመት አይጠፋንም እንላለንና ስለዚህ ሀይሚዬ ብሩክን አስጨንቀዋለች ማለት ነው። ማታ ቪዲዮ እስከሚለቀቅ በጉጉት እንጠብቃለን። እንግዲህ ሀይሚና ብሩክ ያው የመጀመሪያ አንድ ናቸውና ሲቀጥል ደግሞ በኋላ የመጣ ናታን ነው። ናታን ደግሞ እንግዲህ ያው ከሀይሚ ጋር prank ም ጀምሯል፣ ቪዲዮ መስራትም ጀምሯል፣ አዲስ ቻናልም ከፍቷል። እንዲሁም ቤተሰብ አድርጉት ማለት ነው። ትናንት እንግዲህ ብሩክ እንዲሁም challenge ሊጀምር ነው ሀይሚን 100,000 ለማስገባት ብሎ ነበርና ዛሬ በዋናነት ሀይሚ በዚህ ቪዲዮ 100,000 ከገባች ብሩክ ቃል ገብቷል። ትናንት ሰምታችሁታልና የፈለገችው ቦታ ወስጄ ሀይሚን አዝናናታለሁ፣ ብቻ እናንተ ሀይሚን 100,000 አስገቡልኝ ብሎ ብሩክ ትናንት challenge ጀምሮ ነበርና ስለዚህ በዚህ ቪዲዮ 100,000 እንድታስገቧት ሁላችሁም እንግዲህ ተጠይቃችኋል ማለት ነው። እንግዲህ ዛሬ ብሩክ ትንሽ ከፍቶታል፣ ሀይሚ አስጨንቀዋለች ማለት ነው። ይሆናል ብዬ አስባለሁ። እንግዲህ ያው እንግዲህ ናታንም ከጎን አለ አንገቱን ደፍቶ ማለት ነው። እንግዲህ ናታንም እንግዲህ በጥንካሬ ብሩክ ጋር እንግዲህ ፈርደውበታል ማለት ነው። ምንም ይሁን ምን ግን እኛ ፈራጅ ቆራጭ ባንሆንም ሀይሚና ብሩክ አንድ ናቸው። ያው ናታን ደግሞ አብሯቸው የሚሰራ ወንድማቸው ነው ብዬ ነው የማስበው በእኛ ማለት ነው። ትናንትና እንግዲህ ሀይሚና ናኒን አስጨንቀዋቸው ነበር ብሩክና ሀብትሽ ማለት ነው። በጣም የሚያስጨንቅ ቪዲዮ ነበር የሰሩት ትናንት። እሱን ተከትሎም እንግዲህ comment ላይ ሀይሚን እንጠብቅሻለን ብድርሽን ካልመለሽ እያልን ነበር comment ኡ በሙሉ ማለት ነው። በነገራችን ላይ ብሩክ ያው ትዕግስተኛ ነው፣ ትዕግስት አለው። የፈለገ prank ቢደረግም በቀደም አይታችኋልና እኔ ሌላ ሰው ቤተሰቦች ለሀብታም ሊድሩኝ ነው ብላ ሀይሚ prank አድርገው ነበር ብሩክንና በቻለው አቅም በቃ ህይወትን እስከ መክፈል ድረስ መስዋዕት እስከ መሆን ድረስ ለሀይሚ ቃል ነው የገባላት። አንቺ የማትፈልጊውን ነገር እኔ በፍጹም እንድታደርጊ አልፈልግም። እኔ እያለውማ ምንም ነገር አትሆኝም። አንቺ የማትፈልጊውን ነገር ግን ያንቺ ፍላጎት ነው ወይ ብሎ ነው የጠየቃት። ዛሬም እንግዲህ ያንቺ ፍላጎት ነው ወይ ብለህ መቼም እንደማትጠይቃት ተስፋ አደርጋለሁ። ለምሳሌ ሀይሚ እኔ ናታን አፈቅረዋለሁ ብላ መታ ከሆነ ፍላጎትሽ ነው ወይ ብለህ መቼም እንደማትጠይቃት ተስፋ አደርጋለሁ ማለት ነው። በነገራችን ላይ ናታን እንግዲህ ከትናንት ወዲያ prank አድርገው ነበርና በ100,000 ነበር ያስጨነቀችው። የሰው ሞተር ሰብር ያለው 100,000 ብር አምጣ ካላመጣህ እኔ እስር ቤት ልገባ ነው ብላ ስታስጨንቀው በቃ ያለውን ሰጥቶ ተበዳድሮ ምንም ብሎ እንደሚከፍልላት ነበረ ከልጁ ጋር ሲታገል የነበረውና ናታን ደግሞ በቻለው አቅም ተወጥቶታል፣ በቀደም የወንድምነቱን ማለት ነው። ስለዚህ ተማምናበታለች። ስለዚህ እዚህ ላይ አሁን በነገራችን ላይ ሁለት የሚዋደዱ ጓደኛሞች ከየትኛውም አጋጣሚ የሚመጡትን ነገሮች መከታ ሆነው ነው ሲከራከሩ የምታዩና መቼም የሚዋደዱ ከሆነ በሁለታቸው መሀል እውነተኛ ፍቅር ካለ በሀይሚና በብሩክ ማለት ነው። ለምሳሌ አሁን ናታን እኔ አፈቅረዋለሁ ብላ እንኳን prank ብታደርገው ፍላጎትሽ ነው እንዴ ሊል አይችልም ብሩክ ማለት ነው። ለምን የእሷ መሆኑን እያወቀ እንዴት ነው ከኔ በላይ ምናምን ብሎ ነው መከራከር ያለበት ማለት ነው። ይሄ የሚሆነው በሁለታቸው መሀል እውነተኛ ፍቅር ካለ ነው ማለት ነው። I don't know ግን ብቻ የሀይሚና የብሩክ መጨረሻውን ነው ማየት የምፈልገው እኔ ማለት ነው። ብዙ audience እነሱ ጓደኛሞች ፍቅረኛሞች ሆነው እንዲዘልቁ ይፈልጋል። ግን ደግሞ ከሁለታቸው በመሀላቸው ያለው ነገር አንደኛ ከእድሜ አንፃር ሊሆን ይችላል። ሁለተኛው ግን ያው አለሽኝ አለኸኝ በሚለው ቢይዙት ችግር የለው። ግን ደግሞ በሁለታቸው መሀል እንግዲህ ያለውን ነገር እነሱ ነው። ሀይሚ ግን በጣም ነው የምትወደው እውነት ለመናገር በጣም ማለት ነው። ብዙ ጊዜ prank ተደርጋለች። በቃ በጣም ነው የምትናደደው። በሱ የመጣባት ማንንም አትምርም ማለት ነው ሀይሚ ማለት ነው። ብሩክም ይወዳታል። ያው ይፋ አለመሆናቸው ነው እንግዲህ አሁን እዚህ ላይ ማለት ነው። ስለዚህ አሁን ዋናው ጦርነት ተጀመረ ማለት ነው። ማለት እንግዲህ ከናታን ጋር ከመጡ ዮናታን ወንድሟ ነው። ሀይሚ መቼም ምንም ይሁን ምን ብሩክን ስለምትወደው በማንም አትቀይርም ብሩክን ማለት ነው። እንዴ ፍቅር እኮ እንዴት ነው በተገኘው ሁላ የሚቀየር አይደለም። ሀይሚ ምንም ቢሆን ይሄን አታደርግም መቼም ቢሆን ማለት ነው። ወይ ፍንክች ነው የምትል ከብሩክ ውጭ ማለት ነው። እና እሷ ስለምትወደው ማለት ነው፣ ሀይሚ ስለምትወደው በቀደም አይታችኋል። በቤታቸው እንኳን የ100,000 subscribe ፕሮግራም ሲካሄድ እሷ ነበር በቤቱ በቃ ሽርንጉድ ስትል የነበር ማለት ነው። እውነት ደስ ትላለች። እና እንደውም እኛ ምራቲቱ በቃ እያሸረሸረች ነው እያልን ነበር። እና እኛ ደስ ይለናል ብሩክና ሀይሚ አንድ ቢሆኑ ማለት ነው። ግን ደግሞ እውነተኛ ፍቅር የሚሆነው ከሁለታቸውም እውነተኛ ፍቅር ሲኖር ብቻ ነው። አሁን በ audience ና በተመልካች ብቻ ተገፋፍቶ የሚሆን ነገር መጨረሻው አያምርም። እውነቴን ነው የምላችሁ። እና ሚዲያ ላይ እያያችሁት ነገር በጣም ብዙ ፈተና አለና እና ከባድ ነው። ስለዚህ ደግሞ ሀይሚ ደግሞ መቼም አፈቅርሃለሁ ብላ የፍቅር ጥያቄ እንደማታቀርብልህ እርግጠኛ ነኝ። ሀይሚ አታደርገውም ይሄን። ስለዚህ እውነት የምትዋደዱ ከሆነ የሚያምረው ከወንድ ልጅ ሲመጣ ነው ማለት ነው። ይሄ ደግሞ ባህላችን ነው ማለት ነው። ለምሳሌ ሩታ አፈቅርሃለሁ ብላ ለአብርሽ እንግዲህ ስለጠየቀች ብዙ ፈተናዎችን አሳልፋለች። ለምን ባህላችን አይደለም። ወንድ ልጅ ፍቅር ሲያቀርብ፣ ወንድ ልጅ ቀለበት ሲያቀርብ ደስ ይላል። አሁን አሁን በአዲስ አበባ እንዲሁም ሰለጠነ በሚሉ ከተሞች ሴት ተንበርክካ ቀለበት ልሰርልህ ትላለች እና ወንዱ ደግሞ ፍላጎት ስለሌለው ጥሏት ይሄዳል። ደግ አረገ። ምክንያቱም ሰው እኮ በማሰር የሚሆን ነገር የለም። ቀለበት ስላሰረችለት ካልወደዳት ካሁኑ እንኳንም ጥሏት ሄደ። ለምን ነገ ጧት ቤተሰብ ስትመሰርት እኮ ሰራተኛ አድርጓት ነው የሚቀመጥ ማለት ነው። ስለዚህ ሴቶችዬ ቆም ብለን እያሰብን ማለት ነው። በተለይ አረብ ሀገር ቆይተን እንደዚህ በስልክ ስናወራ ኑረን ሀገራችን ስንገባ ቀለበት ይዛችሁ አየር መንገድ እኔ ልሰርልህ ስትሉ ልታፍሩ ይገባል። እውነቴን ነው የምላችሁ። ጭራሽ እኔ ቀለበት ገዝቼ እኔ ልሰርልህ፣ ኧረ አይታሰብም። እውነቴን ነው የምላችሁ እና አሁንም እኔ የምለው ሀይሚ እንዳትጎዳ መገፋፋት ብዙ አያስፈልግም ለማለት ነው የምፈልገው ማለት ነው። ስለዚህ ፍቅር ከሁለታቸው የመነጨ ሲሆን፣ እውነተኛ ፍቅር ሲኖራቸው እራሳቸው በራሳቸው ነገሩን ይቋጩታል፣ እራሳቸው ይፋ ያደርጋሉ ማለት ነው። ግን ዛሬ ተበቅለዋለች ሀይሚ ማለት ነው። በቃ በኃይለኛው ተበቅለዋለች። ብሩክ ያዝናል፣ ውስጡ ያራል። ቢሆንም ግን ውስጡ እያረረ ማለት ነው። ብሩክ በጣም ትዕግስተኛ ስለሆነ ይችለዋል። ምንም ማድረግ አልችልም፣ ምን አደርጋለሁ ብሎ ተቀብሎ ይሆናል ማለት ነው። ይሄን ያህል prank ሲደረግ ማለት ነው። ግን ደግሞ አንተ እውነት የምትወዳት የምታፈቅራት ከሆነ ሀይሚን ማለት ነው፣ አንቺ ፍላጎትሽ ነው፣ ከሌላ ልታገቢ ትችያለሽ። እንዴት ነው ደበረሽ እንዴ? ሌላ ሰው መጥቶ አንተን ሲስምህ ምን ሲልህ በፊቷ ደበረሽ እንዴ? እንዴት ነው የማይደብራት? በጣም ነው የሚደብራት ስለምትወድህ ማለት ነው።